ቤተሰቦች የፈራነው ደረሰ። ዛሬ ይኸው እንደፈራነው ደረሰ። ሁሉም ነገር እንደዚሁ እንደምናየው በቃ በፊትም ጠርጥረን ወይም አስበን ያሰብነው ነገር ተሳካ። ምንድን ነው እሱ? ዳኒ ፊዮና እና ሩታን ምን አደረጋቸው? ያው ታውቁታላችሁ፣ ልነግራችሁ አልችልም። አብርሽ በንዴት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ትርፍ ትርፍርፍ ይበል። አላህ ሀገራችንን ሰላሙን አንድነቷን ይመልስልን። ውድ ቤተሰቦቼ ለቤታችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ነባር ቤተሰቦቻችን ደግሞ ስለምታበረታቱን ከልብ እናመሰግናለን። ድራማው እየቀጠለ ነው ቤተሰቦች። ዛሬ እንደምታዩት ዳኒና አብርሽ፣ ዳኒ ፊዮናን አስጠንቅቋን ነበር። ሩታ ደንግጣለች። አብርሽ ዳኒን እንዳትጠጋት ብሎ አስጠነቀቀው። ድራማው እስከ መቼ ነው ግን? ዛሬ ግን እንደምታዩት በቃ እኔ እንጃ። የዚህ ቤት ግን ድራማ በቃ የሌለ። እስኪ የሆነ ነገር አንድ ነገር የተማርኩት ቢኖር በራሳቸው ነገር በፊት እንዳመጣጣቸው በጣም ደስ ይሉ ነበር። አሁን ግን ድራማው እየቀጠለ ነው። በቃ ከእነሱ ወረስን የመዳም ቅመሞችን ምን ብዬ ንገራችሁ፣ ወሰደው ያዘው ምናምን ምናምን ነገሮችን አሁን ላይ ተማርን ከነሱ። ምክንያቱም ከትልቅ እኮ ትንሽ እየተማረ ነው የሚሄደው። አትፍረዱብን። እነዚህ ልጆች መጀመሪያ ላይ እንደመጡ በጣም ተወዳጆች እና በጣም ትልቅ ነገር በቃ ትምህርት ያለው ነገር ነው ይዘውልን የሚመጡት። አብርሽና ሩታ እንደምታዋቸው የምናውቃቸው እንደተገናኙ ሰሞን ምናምን በፊትም ድራማ ነበረ፣ ግን እንደዚህ ያክል አልነበረም። ሁሉም ነገር ያኔ ደስ ይል ነበር። አሁን ላይ ግን የሆነ ነገር በቃ የሚያስጠላ በቃ idea ለማህበረሰቡ ራሱ ከመደም ቅመሞች ወይም ለመደም ቅመሞች ራሱ መንስኤ የሆነ idea ነው ይዞ የመጡት። እኛ ራሱ ያልሆኑትን ሆኑ የምንለው በእነሱ ምክንያት ነው። ምክንያቱም እነሱ ድራማቸውን እየሰሩ በውስጥ እየተገናኙ እየተመካከሩ ያልሆኑትን ሆን የሚሉት እነሱ ናቸው። እኛ ደግሞ ያንን ይዘን እንሄዳለን። ምክንያቱም እነሱን እያየን ነው የምንሄደው። ከእህትና ከወንድም ራሱ እኮ ይባላል ሀገራችን አባባል ትክክል ነው። ምን መሰላችሁ? ትንሽ እህት ወይም ትንሽ ወንድም ከትልቅ እህት ወይም ወንድም ነው የሚማረው ይባላል። ስለዚህ እኛ እነሱን እያየን እየተማር ነው ያለነው። ከባድ ነገር ነው። በቃ ያልሆኑትን ሆኑ። በጣም እኮ አንዳንድ ጊዜ ይከብዳል በጣም ያኔ ግን በቃ አጀንዳው ዩቲዩብ ይህን ሆነ የሚወደው የሚቀበለው ሰው ይህን ሆነ በቃ ፈሽ ፈሽ ወሬ ሆነ የሚወደው እውነት ነገር ወይም ጥሩ ነገር በቃ ይዛችሁ ስትመጡ ተመልካች ራሱ የለም ታውቃላችሁ። ያ ነገር ጠቃሚ ለቻናላችን ጥሩ ትምህርት የሚለቁትን ለዲናችን የሚጠቅመንን የሚያይ የለም። ቅመሞች የሚያዩት ምን ሆነ? ያዘው፣ ለቀቀው፣ ፈለጠ፣ ቆረጠ ሆነ። ከማን የተማሩትን? ከትላልቅ ዩቲዩበሮች እና ፍትህ ፍትህ ፍትህ። እናንተ ደግ ያላችሁ famous ኦች ዩቲዩበሮች ጥሩ ነገር እስኪ አስተምሩን። ትልቅ ነገር ጥሩ ደረጃ ደርሳችሁ እናንተም በቃ እኛንም እንደዛ ነገሮች ይዘን ብንመጣ ደስ ይለናል። ግን በቃ ዝም ብላችሁ ያልሆናችሁትን ሆናችሁ እያላችሁ ለምን ነው? አሁን ላይ እኮ ሚዲያው እንዳለ በጣም ነው የሚደብረው። በነገራችን ላይ እኔ ራሱ እንደዚህ ብዬ ሳወራ በጣም ይገርመኛል። ምክንያቱም ያልሆኑትን ነገር ነው በቃ እየሰየምን ሆኑ እያልን ያለ ነው። ሚዲያው በቃ መጣላት እስበሱ ምናምን፣ ውስጡ ደግሞ ድራማ ድራማ እንደሆነ እያወቅን እናዝናለን። ምን እንላለን? ለምንድን ነው? እስኪ ለዚህ ጥያቄ ስጡኝ። ድራማ እኮ እነሱ እየሰሩ ነው። ልጅ ቶፊቅ አንድና አንድ ያው ነገር ይገንበታል የሚባል የሚገንበት ሰው አለና እውነቱን ተናግሯል። ባለፈው በፊትም ዶላር የቀመሰ ሰው ምንም ይሁን ምን ያደርጋል፣ ስለዚህ ተውን ብሏል። ሁሉ ነገር ሚዲያ የወጣ እውን አይደለም። ይህን እንደዚህ የሚያደርገው ነው የሚያስለቅሰን prank የሚያሰራን ዶላር ነው ብሎ እውነቱን ስለተናገረ ይህን ትልቅ ነገር ይዤለት ወይም ነጥብ ይዤለት አልፌያለሁ እኔ።
ለምን? እውነቱን ስለተናገረ። ምክንያቱም እንዳለ ሚዲያው በቃ አሁን ላይ ተግማምቷል። YouTuber ለምለም እውነቷ ነው እኮ። እና አብርሽና ዳኒ፣ ጽጌና ሩታ በቃ የማይሰይሙት በአራቶቹ ቻናልን ላይ እንደ የሚዘዋወረው አጀንዳ ምን እንደሆነ እኔ ራሱ ግራ ገብቶኛል። ምንም በቃ ደግሞ አሁን ፊዮና ተደገመች። አጀብ ነው። አንዱ ምን ምን ይብቃን ከቶ ነው የሚባለው። ከምር ጥሩ idea የሚሰሩትን የሚከታተል ጠፋ። በቃ ጥሩ ነገር የሚሰራ ጠፋ። ይሰራል፣ ነገር ግን የሚከታተል የለም። የሚፈለገው ምንድን ነው? እንደዚህ famous ኦች ቤት መሮጥ፣ ያዘው ለቀቀው፣ በቃ እንደዚህ አይነት ነገር ሆነ፣ ወሬ ማናፈስ። ኧረ ወዴት እንሄድ እስኪኛ? የሚገርም ነው ከምር። እና አብርሽና ሩታ እንዲሁም ጽጌና ዳኒ ፊዮና በጥሩ ነገር እስኪ ብትመጡ፣ ጥሩ ነገር ከእናንተ ብንቀስም ደስ ይለናል። ያው ሀይሚና ብሩኬ በጣም ነው ደስ የሚሉት። የሆነ ነገር በቃ ትምህርት ያለው ይዞ ነው የሚመጡት። በጉጉት ነው የምንጠብቃቸው ራሱ እኛ ሁሉ። እና እንደዛ ብታደርጉ ደስ ይለናል። የዛሬው ቪዲዮ ይሄን ይመስል ነበር ቤተሰቦች። አሰላሙ አለይኩም ወረህመቱላሂ ወበረካቱ።